ሁልጊዜ በምግባችን ውስጥ የምንጠቀመው ቲማቲም የካንሰር risk እንደሚቀንስ ያውቃሉ? ሰላም የሎዛ ቤተሰቦች፣ ዶክተር ቅድስት ከተማ እባላለሁ። በሎዛ የስነ ምግብ ሕክምና ማዕከል ጠቅላላ ሐኪም ነኝ። ቲማቲም በንጥረ ምግቦች የበለጸገ ነው። ከእነዚህም ውስጥ አንደኛ በ antioxidant ኦች የበለጸገ ነው። Lycopene የሚባለው በቲማቲም ውስጥ የሚገኘው antioxidant ቀይ ቀለም ከመስጠቱ በተጨማሪ ብዙ ጥናቶች እንደሚያሳዩት ከፕሮስቴት፣ ከጡትና ከሳምባ ካንሰር የመከላከል አቅም አለው። ይህን የሚያደርገው የካንሰር ሴሎች እንዳያድጉ በማድረግ እና ካንሰር ሴልን የሚመግቡ ደም ስሮች እንዳይፈጠሩ በማድረግ risk ኡን ይቀንስልናል። ይህ lycopene በ UV radiation የሚመጣ የቆዳ ችግርንም ይቀርፍልናል። ከዚህ በተጨማሪ ደግሞ እድሜ ሲጨምር የሚመጣ የአይን ችግርን free radical ኦችን በማስወገድ የአይን ብሌናችንን ጤና ይጠብቅልናል። ሌላኛው በቲማቲም ውስጥ የሚገኘው antioxidant ደግሞ beta carotene ነው። ይህ beta carotene free radical ኦች እንዲወገዱ በማድረግ oxidative stress ን በመከላከል ሰውነታችን ላይ የሚያመጣውን ችግሮች በመከላከል ጤናችንን ይጠብቅልናል። ሁለተኛ፣ ቲማቲም በቪታሚን እና በሚኔራሎች የበለጸገ ነው። በቲማቲም ውስጥ ከሚገኙት ቪታሚኖች መካከል አንደኛው ቪታሚን ኬ ነው። ቪታሚን ኬ የአጥንትን ጤንነት ከመጠበቁ በተጨማሪ ደም እንዲረጋ ያደርግልናል። ሁለተኛው ቪታሚን ደግሞ ቪታሚን ኤ ነው። ቪታሚን ኤ ደግሞ ለእይታና በሽታን የመከላከል አቅማችንን እንዲጨምር በማድረግ ጤናችንን ይጠብቃል። ሌላው ደግሞ ቪታሚን B9 ወይም ደግሞ folate ነው። ይህ ሴሎች ጤናማ እድገት እንዲኖራቸው ያደርጋል። በተለይ ደግሞ በእርግዝና ጊዜ እናቶች ልጆቻቸው ጤናማ እድገት እንዲኖራቸው ይታዘዛል። ሶስተኛ፣ ቲማቲም የልባችንን ጤና ይጠብቃል። Lycopene የሚባለው antioxidant መጥፎ ኮሌስትሮል ወይም LDL እንዲወገድ በማድረግ የልባችንን ጤና ከመጠበቁ በተጨማሪ ቲማቲም ውስጥ የሚገኘው ፖታሽየም ደግሞ ሶዲየም በኩላሊት በኩል እንዲወገድ በማድረግ ደም ግፊትን በመቀነስ በተዘዋዋሪ የልባችንን ጤና ይጠብቃል። አራተኛ፣ ሰውነታችን ውስጥ የሚፈጠረውን ብግነት ይቀንስልናል። በውስጡ የሚገኙት antioxidant ኦች በረጅም ጊዜ የሚፈጠሩ ብግነቶችን ሰውነታችን ውስጥ የሚገኙት antioxidant ኦች በረጅም ጊዜ የሚፈጠር ብግነትን በመከላከል በሱ ምክንያት የሚመጡ የልብ ህመም፣ ስኳር እንዲሁም ካንሰርን ይከላከሉልናል። ስለዚህ በደንብ አጥበን በሰላጣ መልክ ወይም ደግሞ ብዙ እሳት ሳይነካው ምግባችን ውስጥ በመቀላቀል ቲማቲምን መጠቀም እንችላለን። እንደዚህ አይነት tip ኦችን ለማግኘት follow፣ like፣ share እያደረጋችሁ ተከታተሉ። ለስኳር፣ ለግፊት፣ ለኮሌስትሮል፣ ለክብደት መጨመርና መቀነስ እንዲሁም ሌሎች ተላላፊ ላልሆኑ በሽታዎች መፍትሄ አዘጋጅተን እየጠበቅነዎት ነው። መድኃኒት ጀምረውም ከሆነ ከጤና ባለሙያው ጋር በመማከር መድኃኒቱን የሚቀንሱበትን ወይም ሙሉ በሙሉ የሚያቆሙበትን መንገድ አዘጋጅተናል። ከእርሶ የሚጠበቀው መደወል ነው።